ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የኢትዮጵያ መንግስት የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ ወስኗል። ይህን ተከትሎ የውጭ ምንዛሪ አስተዳደር ስርዓት ከሰኞ ሐምሌ 22 2016 ዓ.ም ጀምሮ የተሻሻለ ሲሆን፣ ብሔራዊ ባንክ በሰጠው መግለጫ የውጭ ምንዛሪ አስተዳደር ማሻሻያው በአዲሱ የውጭ ምንዛሪ መመሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን፣ በዚህም ውስጥ የባንኩ ሚና ገበያውን ማረጋጋት ብቻ ላይ ያተኮረ እንደሚሆን ተገልጿል። ይህ አዲሱ የፖሊሲ ትግበራ በርካቶችን እያነጋገረ ያለ ጉዳይ ሲሆን፣ የምጣኔ ሀብት ባለሙያዎችና የፖለቲካ ሰዎችም በመገናኛ ብዙኃንና በማህበራዊ ሚዲያ ገጾቻቸው አማካኝነት ሀሳባቸውን እየሰጡበት ነው። የ Pan African Chambers of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያው አቶ ክቡር ገና አዲሱ ፖሊሲ ለውጥ ያመጣል ብዬ አላምንም፣ እንኳን ደስ ያላችሁ የሚያስብልም አይደለም ሲሉ ተናግረዋል። ወደ ሌላ ዜና ስናልፍ በባህር ዳር ከተማ የሰዓት እላፊና የተለያዩ ገደቦች ተጣሉ። በአማራ ክልል ዋና ከተማ ባህር ዳር በነዋሪዎችና በተሽከርካሪዎች እንቅስቃሴ ላይ የሰዓት እላፊ ገደብና የተለያዩ ክልከላዎች ተጥለዋል። አንድ ዓመት ሊሆነው የተቃረበውን የአማራ ክልል የጸጥታ ችግርን ተከትሎ የተዋቀረው የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት እሁድ ሐምሌ 21 2016 ዓ.ም ባወጣው መግለጫ እንዳስታወቀው የሰዓት እላፊውንና ገደቦቹን የጣለው ያሉ የጸጥታ ችግሮችን ለመፍታት ነው ብሏል። በዚህም መሰረት በባህር ዳር ከተማ ውስጥ ከምሽቱ 3 ሰዓት አንስቶ እስከ ንጋት 12 ሰዓት ድረስ የሚቆይ የሰዓት እላፊ ገደብ በሰውና በተሽከርካሪዎች እንቅስቃሴ ላይ ተጥሏል። ይህ የሰዓት እላፊ ገደብ የጸጥታ አካላት ተሽከርካሪዎች፣ አምቡላንሶችንና የእሳት አደጋ መኪኖችን የማይመለከት መሆኑን የገለጸው የጸጥታ ምክር ቤቱን ጨምሮ በእነዚህ ተሽከርካሪዎች ላይ በሌሎችም ላይ በማንኛውም ጊዜ በጸጥታ ኃይሎች ፍተሻ እንደሚደረግ አሳውቋል። የጦር መሳሪያ አያያዝን በተመለከተም ከጸጥታ ኃይል አባላትና ለጸጥታ ስራ ተሰማርተው የመንቀሳቀሻ ፍቃድ ከተሰጣቸው ውጪ የጦር መሳሪያ ይዞ መንቀሳቀስ ተከልክሏል። በተጨማሪም ከስምሪት ውጪ የሆኑ የጸጥታ ኃይል አባላት የጦር መሳሪያ ይዘው መንቀሳቀስ እንደማይችሉም ተገልጿል። የባህር ዳር ከተማ ጸጥታ ምክር ቤት ባወጣው መግለጫ ጨምሮም በከተማዋ አሉ ያላቸውን ችግሮች ለመከላከል በሚደረገው ጥረት ውስጥ አባባሽ ምክንያቶችን መለየቱን ጠቅሶ አብዛኞቹ ችግሮች የሚፈጸሙት በባጃጅ ተሽከርካሪዎች በመታገዝ ነውም ብሏል። ስለዚህም በባህር ዳር ከተማ በስፋት የትራንስፖርት አገልግሎት የሚሰጡት ባለሶስት ጎማ ባጃጅ ተሽከርካሪዎች ከሌሎች ተሽከርካሪዎች በተለየ ከአመሻሽ 12 ሰዓት እስከ ንጋት 12 ሰዓት ድረስ እንዳይንቀሳቀሱ ክልከላ ተጥሎባቸዋል። ወደ ውጭ ዜና ስናልፍ የእስራኤል የደህንነት ካቢኔ የኔታንያሁ አስተዳደር ለሂዝቦላ ጥቃት ያሻውን ምላሽ እንዲሰጥ ፈቀደ። የአሜሪካ ጉብኝታቸውን ሳያጠናቅቁ ወደ ቴል አቪቭ የተመለሱት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሀገሪቱ ደህንነት ካቢኔ ጋር መክረዋል። በዚህም ካቢኔው የኔታንያሁን አስተዳደር እስራኤል በኃይል በተቆጣጠረችው የጎላን ኮረብታ የ12 ሰዎችን ሕይወት ለቀጠፈው የሂዝቦላ ጥቃት በፈለገው መንገድና ጊዜ እርምጃ እንዲወስድ መፍቀዱን ሮይተርስ ዘግቧል። የሊባኖሱ ቡድን ቅዳሜ ዕለት ለተፈጸመው ጥቃት ኃላፊነቱን እንደማይወስድ ቢገልጽም እስራኤልና አሜሪካ ሂዝቦላ ጥቃቱን ማድረሱን አስታውቀዋል። የእስራኤል የጦር ጀቶችን በትናንትናው ዕለት የቡድኑን ይዞታዎች ሲደበድቡ ውለዋል። የምሽቱ የእስራኤል የደህንነት ካቢኔ ውሳኔ በሂዝቦላ ላይ ጠንካራ እርምጃ እንዲወስድ ሊያደርግ ይችላልም ተብሏል። አሜሪካ በውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን በኩል የእስራኤልና ሂዝቦላ ግጭት ወደ ለየለት ጦርነት እንዲያመራ እንደማትፈልግ ገልጻለች። ግብፅና ብሪታንያን ጨምሮ በርካታ ሀገራት የእስራኤልና ሊባኖስ ድንበር ውጥረት አሳሳቢ መሆኑን በመጥቀስ ቴል አቪቭ የምትወስደው እርምጃ ቀጠናዊ ጦርነት ሊቀሰቅስ እንደሚችልም አመላክተዋል። የመንግስታቱ ድርጅትም እስራኤልም ሆነች ሂዝቦላ ግጭት ከሚያባብሱ ድርጊቶች እንዲቆጠቡ አሳስቧል። እስራኤል ቅዳሜ ከወደ ደቡባዊ ሊባኖስ የተተኮሰው ሚሳኤል ኢራን ሰራሽ መሆኑን መግለጿ ይታወሳል። የኢራን የውጭ ጉዳይ ሚኒስትር ትላንት ባወጣው መግለጫ 12 ሰዎች የሞቱበት ሚሳኤልን በተመለከተ ለቀረበው ክስ ምላሽ ሳይሰጥ እስራኤል በሊባኖስ ጦርነት ከመጀመር እንድትቆጠብ አሳስቧል። ሶሪያም እስራኤል በኃይል በያዘችው የቀድሞ ግዛቷ ጎላን ኮረብታዎች ለተፈጸመው ጥቃት ተጠያቂዋ እስራኤል ናት የሚል መግለጫ አውጥታለች። በመጨረሻም የቱርክ ፓርላማ የሀገሪቱ ጦር በሶማሊያ እንዲሰማራ ፈቀደ። ፓርላማው ሽብርን ለመዋጋትና ሌሎች ስጋቶችን ለመከላከል የቱርክ ባህር ኃይል ወደ ሶማሊያ ይሰማራ ዘንድ በፕሬዝዳንት ሬሲፕ ጣይብ ኤርዶሃን የቀረበውን የድጋፍ ጥያቄ ተቀብሎ አጽድቆታል። በዚህም መሰረት የቱርክ ባህር ኃይል በቅርቡ ወደ ሞቃዲሾ እንደሚያመራ ነው TRT World ያስነበበው።
በፕሬዝዳንት ኤርዶሃን የተፈረመው motion ቱርክ ባለፉት 10 ዓመታት የሶማሊያ ጦር አቅሙን እንዲያደረጅና ሽብርተኝነት፣ የባህር ላይ ዝርፊያና ሌሎች ወንጀሎችን ለመመከት እንዲችል ድጋፍ ስታደርግ መቆየቷን አመላክቷል። ቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶሃን በፈረንጆቹ 2011 በሞቃዲሾ ጉብኝት ካደረጉ ከ6 ዓመታት በኋላ ከግዛቷ ውጭ ትልቅ የተባለውን ወታደራዊ ሰፈር በሞቃዲሾ ገንብታለች። አንካራ ከፈረንጆቹ 2009 ጀምሮ በኤደን ባህረ ሰላጤ በታጠቁ ኃይሎች የሚፈጸሙ ዝርፊያዎችን ለመከላከል ከሌሎች ሀገራት ጋር በትብብር ስትሰራ መቆየቷም ይነገራል። ሁለቱ ሀገራት በቅርቡም የ10 ዓመት ወታደራዊ ትብብር ስምምነት የተፈራረሙ ሲሆን፣ የባህር ኃይሏን ወደ ሞቃዲሾ የምትልከው አንካራ በሶማሊያ የባህር ጠረፍ የነዳጅና ጋዝ ፍለጋ ለማካሄድም ተስማምታለች። ኢትዮጵያ ሶማሊያ የግዛቷ አንድ አካል አድርጋ ከምታያት ከሶማሌላንድ ጋር ባለፈው ታህሳስ ወር የወደብ ስምምነት ስትፈራረም የሞቃዲሾ የግዛት አንድነት ይከበር ካሉ ሀገራት መካከል ቱርክ አንዷ ናት። አንካራ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችን ባለፈው ወር ጠርታ ድርድር እንዲጀምሩ ያደረገች ሲሆን፣ ንግግሩ ተስፋ ሰጪ መሆኑን መግለጿም ይታወሳል። በመስከረም ወር ሁለተኛ ዙር ድርድር ይካሄዳል ያለችው ቱርክ በአንካራ በሚካሄደው ድርድር የአመቻችነት ሚና ብቻ ይኖረኛል ማለቷም አይዘነጋም። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።